ጤና ይስጥልኝ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ጎንደር ስቱዲዮ ለሰዓቱ ያዘጋጀነውን ዜና ይዘን ቀርበናል። ከዜናዎቹ ጋር እኔ እመቤቱ ነኝ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ቀዳሚ ወዳደረግነው ርዕሰ ጉዳይ እናልፋለን። በጎንደር ከተማ እየተሰራ ያለው የኮሪደር ልማት ለከተማዋ ተጨማሪ ውበትን ያጎናጸፈና ለሌሎች አካባቢዎችን በተሞክሮነት የሚወሰድ ነው ሲሉ የአማራ ክልል ሴቶችና ወጣቶች ክንፍ የስራ ኃላፊዎች ገለጹ። የስራ ኃላፊዎቹ የጎንደር ከተማ የኮሪደር ልማት እና የፋሲል አብያተ መንግስታትን የቅርስ እድሳት ተመልክተዋል። ያየፈንቴ ተጨማሪው ይነግረናል።
የአማራ ክልል ሴቶችና ወጣቶች ክንፍ የስራ ኃላፊዎች የጎንደር ከተማ የኮሪደር ልማትንና የፋሲል አብያተ መንግስታትን ቅርስ እድሳት ጎብኝተዋል። በጉብኝቱ ከአሚኮ ጋር ቆይታ ያደረጉት የዞን ሴቶችና ወጣቶች ክንፍ ኃላፊዎች ጎንደርን በመጎብኘታቸውና የጎንደርን ልማት በማየታቸው ደስተኛ መሆናቸውን ነግረውናል።
ፋጡማ የሱፍ እባላለሁ። የኦሮሞ ዞን አስተዳደር ብልጽግና ፓርቲ ሴቶች ክንፍ ኃላፊ ነኝ። ከቲቪም ከምንም ሳይ ከነበረው በላይ እዚህ ስመጣ በአካል ጎንደር ምን እንደሆነች በጣም የፍቅር፣ የመተባበር፣ የመተሳሰብ አገር እንደሆነች መረዳት ችያለሁ። በጣም ደስ ብሎኛል። በእንቅስቃሴያችን የተለያዩ ስራዎችን፣ ግንባታዎችን እያየን ያለ ነው። ታሪክ እንዲህ ለትውልድ ሲተላለፍ ደስ የሚል አይነት ስሜት አለው።
ገርባቸው መኮንን ከምስራቅ ጎጃም ዞን ወጣት ክንፍ መምሪያ ኃላፊ ነኝ።
የኮሪደር ልማቱ ከተማውን ተጨማሪ ውበት ነው የሰጠው።
የሻረግ ሰይድ ነው የሚባለው፣ የደቡብ ወሎ ዞን የብልጽግና ፓርቲ የሴቶች ክንፍ ኃላፊ። ከዚህ ያየነውና የቀሰምነውን በተለይ በተለይ እንደ ሴቶች ክንፍ በእኛም ዞን የተሻለ ስራ ለመስራት ያየነው ነገር በጣም እጅግ በጣም የሚያስደስት ነው።
ሴቶች በሀገረ መንግስት ግንባታ ዘርፈ ብዙ ስራዎችን ማከናወናቸውን የተናገሩት ኃላፊዎቹ ሴቶች የሀገርን አንድነት ለማስጠበቅ ይበልጥ ሊሰሩ እንደሚገባም አንስተዋል።
በኢትዮጵያ ሀገረ ግንባታ ውስጥ በሁሉም ዘርፍ ሴቶች የራሳቸው ሚናና ተዋጽኦ አላቸው።
አገርን አንድ ለማድረግ ትልቅ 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 ኃላፊነት አለባቸው ብዬ አስባለሁ። እናት ነች፣ ሚስት ነች፣ እህት ነች። ሀገርን ወደ አንድ ለማምጣትም ቀላል የማይባል ሚና አላቸውና ይሄንን የበለጠ ጠንክረን መስራት መቻል አለብን።
በብልጽግና ፓርቲ ዋና ጽሕፈት ቤት የሴቶች ክንፍ አደረጃጀት ዘርፍ ኃላፊ አሰለፈች ታደሰ ሴቶች በታሪክ፣ በሀገረ መንግስትና በህብረ ብሔራዊነት ግንባታ ጉልህ ድርሻ መወጣታቸውን አስታውሷል። የትውልድ ቅብብሎሽን በማሳደግ ሴቶች ከፋፋይ ትርክትን በማስወገድ ለሀገር አንድነት ታሪካዊ ኃላፊነታቸውን ሊወጡ እንደሚገባም መልእክት አስተላልፈዋል።
በትውልድ ቅብብሎች ነው አገር የምትገነባው። የምታሳድገውን ሕፃኗን፣ የምትወልደውን ልጇን ጭምር፣ ባለቤቷን፣ አካባቢዋንም ጭምር በዚህ ከነዚህ ከከፋፋይ ትርክቶች፣ ከሚበትኑን ከሚለዩን ትርክቶች ወደሚያሰባስቡን ትርክቶች ከቤተሰቧ ጀምራ እያመጣች አገር የመገንባት ሚናዋን በሰፊው እየተወጣች ትገኛለች። በቀጣይነትም መወጣት ይጠበቅብናል ማለት ነው።
በጎንደር ከተማ መሰረተ ልማት ግንባታ ጉብኝት ያገኙትን የስራ ልምድ በመጠቀም በቀጣይ በዞናቸው ማህበረሰቡን የልማት ተጠቃሚ ለማድረግ እንደሚተጉም ጎብኚዎቹ አንስተዋል።
ኩታ ገጠም የአመራረት ዘዴ የግብርና ግብዓቶችን አቀናጅተው ለመጠቀም እንዳስቻላቸው በወልቃይት ጠገዴ ሴቲት ሁመራ ዞን ጠገዴ ወረዳ በሽንኩርት ልማት የተሰማሩ አርሶ አደሮች ተናገሩ። ኩታ ገጠም የአመራረት ዘዴ የገበያ ትስስር ለመፍጠርና ድጋፍና ቁጥጥር ለማድረግ የሚያስችል ነው ሲል የወረዳው ግብርና ጽሕፈት ቤት አስታውቋል። አምሳላ ሞኜ ተጨማሪውን ይነግረናል።
ከዚህ በፊት የነበረውን በተበጣጠሰ ሁኔታ በመስኖ የማልማት ልማድ ወደ ኩታ ገጠም በመቀየር የአርሶ አደሩን ተጠቃሚነት ለማሳደግ እየሰራ መሆኑን በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን የጠገዴ ወረዳ ግብርና ጽሕፈት ቤት አስታውቋል። ለኩታ ገጠም የመስኖ ልማት የሚውሉ የእርሻ ማሳዎችን በማጥናትና በመለየት የኩታ ገጠም መስኖ ልማትን የበለጠ ለማስፋት እየሰራ መሆኑንም ወረዳው ገልጿል። ከዚህ በፊት አነስተኛ ስፋት ባላቸውና በተነጣጠሉ መሬቶች ላይ በመስኖ ያለሙ እንደነበር የነገሩን በወረዳው የዳንሻ ዙሪያ ቀበሌ ነዋሪዎች አርሶ አደር አለባቸው ታረቀኝና አቶ እርጥቤ በላይ ናቸው። አሁን ግን በሰፊ ማሳ ላይ በኩታ ገጠም ማልማታቸው የእርሻ ወጪዎችን መጋራት እንዳስቻላቸው ተናግረዋል። ኩታ ገጠም የመስኖ ልማቱ የተሻለ ምርት ሊያስገኝላቸው እንደሚችልም ጠቁመዋል።
ሩብ ሄክታር ምናምን ነው ስናመርተው የነበረ። አሁን ግን 2 ሄክታር 3 ሄክታር እያመረትን ነው። እዚህ ደግሞ ምርቱ ምን ያህል 500 600 ኩንታል እናገኛለን ብለን እናስባለን። እስካቫተር በጋራ ከጎንደር አምጥተን ነው 10 ሰው ሆነን 12 10 ሰው ሆነን 100 100 ሺህ አዋጥተን ይህን ምርት ለማምረት ችለናል።
ለአንድ ጉድጓድ በሰዓት ነው ያስቆፈር ነው። ለአንድ ሰዓት ለመኪና 4000 እንከፍላለን። ከዛ ነዳጅ በራሳችን ነው። ጠራ ነዳጅና እንትን ስታስበው ወደ 8500 ለሰዓት ነው የሚደርስ። በራስ ያመጣል በእርግጥ አይችለውም። ጉድጓድ ላይ ጨስ ወጪ ግን 30 ሰዓት ነው የጨረሰ ጉድጓድ ብቻ ስደመረው ግን ወደ ነዳጅ ጋር ሲደመር ወደ 300,000 ጨርሻለሁ። እንደ የተለያዩ ሁሉ ሲደመር ደግሞ over ነው። ስለዚህ አንድ ሰው ለመስራት አይችልም። ተደመረ ግን የማይሰራ ነገር የለም።
ለመስኖ ልማት የሚውል መሬትን በመለየትና የሚያስፈልገውን ግብዓት በማጥናት ለአርሶ አደሩ ድጋፍ እየሰጡ መሆናቸውን ያስረዱት ደግሞ በወረዳው የዳንሻ ዙሪያ ቀበሌ የግብርና ባለሙያዋ ወይዘሮ የሽነጋ ናቸው።
አርሶ አደር ወደ ልማት ሲገባ ያለውን የመስኖ ስፋት መሬቱን አጠናለን። የመስኖ ስፋት ካጠናነ በኋላ ደግሞ የሚያስፈልገውና ግብአት የማዳበሪያ አለ፣ የነዳጅ ድጋፍ አለ። በየሳምንቱ SMS የሚባል ነገር አለ። በየሳምንቱ አንድ ቀን እየወጣን SMS እንደግፋቸዋለን።
ኩታ ገጠም የመስኖ ልማት በአካባቢው ያልተለመደ ነው ያሉት የወረዳው የአትክልትና ፍራፍሬ ልማት ቡድን መሪ አቶ አንገው በላይ የገበያ ትስስርን ለመፍጠርና ድጋፍና ቁጥጥር ለማድረግ ምቹ ሁኔታ ይፈጥራል ብለዋል።
በአንድ ክላስተር ሲሆኑ በአንድ ክላስተር ያሉን ደግሞ ለምሳሌ ለገበያ ትስስር ያለው፣ ለድጋፍና ክትትልና ቁጥጥር ያለው አመችነት ያለው፣ እንደገና አሁን ደግሞ የተለያዩ በሽታና ተባዮች እንዳይታዩ በኩታ ገጠም ድጋፍና ክትትል ባለሙያውን ሊያደርግለትና የወረዳው ይሁን የቀበሌውን ያለ ተጨማሪም ደግሞ ራሱ አርሶ አደር ሞዴል አርሶ አደር የሰው ኃይል ለድጋፍና ክትትል ስለሚመች በክላስተራዊ አሁን ለገበያ ትስስር አመቺ የሆንበትና የቀይ ሽንኩርትን የት አካባቢ ነው የሚመረትበት የት አካባቢ ተብሎ አንድ መኪናውን ገብቶበትም በአንድ ሁሉ ጠቅላላ የሚያነሳበት አመቺ ነው ያለበት።
አካባቢው በመስኖ ለመልማት እምቅ አቅም ያለው በመሆኑ አሁን ካለው በተሻለ ሁኔታ ለማምረት የግብርና ግብዓቶች በመንግስት እንዲቀርብላቸው አርሶ አደሮቹ ጠይቀዋል።
ህገወጥ የቁም እንስሳት ንግድን ለመከላከል ሁሉም ባለድርሻ አካላት የበኩሉን ሊወጣ እንደሚገባ የምዕራብ ጎንደር ዞን ንግድና ገበያ ልማት መምሪያ ጠየቀ። የአካባቢው ማህበረሰብ ከዘርፉ ተጠቃሚ እንዲሆን የመተማ የእንስሳት ማቆያን ወደ ስራ ለማስገባት እየተሰራ ነው ተብሏል። የዞኑ ንግድና ገበያ ልማት መምሪያ በእንስሳት ሀብት ላይ የሚፈጸመውን ህገወጥ ንግድ ለመከላከል ከባለድርሻ አካላት ጋር ውይይት አካሂደዋል። መረጃው የምዕራብ ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው። አዲስ አለማየሁ እንደሚከተለው ያቀርበዋል።
በአማራ ክልል ሰፊ የእንስሳት ሀብት ከሚገኝባቸው አካባቢዎች መካከል የምዕራብ ጎንደር ዞን ተጠቃሽ ነው። ዞኑ በእንስሳት ሀብቱ ያለውን ጸጋ ወደ ኢኮኖሚ በመቀየር በኩል ህገወጥ የቁም እንስሳት ንግድ ዘርፉን እየፈተነው ነው ተብሏል። የዞኑ ንግድና ገበያ ልማት መምሪያ በእንስሳት ሀብት ላይ የሚፈጸመውን ህገወጥ ንግድ ለመከላከል ከባለድርሻ አካላት ጋር ውይይት አካሂዷል። የቁም እንስሳት በህገወጥ መንገድ ከኢትዮጵያ ወደ ጎረቤት ሀገር ሱዳን በመውጣት በዘርፉ የሚገኘውን ጥቅም ማግኘት እንዳልተቻለ የመምሪያው ኃላፊ አቶ ጌትነት በሊሁን ተናግሯል።
እዚህ አካባቢ ላይ ያለው እንስሳት ግብይት የቁም እንስሳት እርባታው በጣም ሰፊ ነው። ድልባኑ ሰፊ ነው። ለዚህ መዳረሻ የሚሆን ገበያ ያስፈልገዋል። እዚህ ተጓጉዞ አዲስ አበባ ነው ሲሸጥ የነበረው፣ ግን ባለው የጸጥታ ችግር ምክንያት በየመንገዱ የሚገጥማቸው ችግር አለ ነጋዴዎችን። በዚህ ምክንያት በአቋራጭ በቅርብ የሀገራቸውን ሀብት ለሌላ አሳልፎ የመስጠት ሁኔታ አዝማሚያ የሚታይ ነገር አለ። ይህን ለማስቆም ከባለድርሻ አካላት ጋር እየመከርን ነው።
ግንባታው ከተጠናቀቀ ዓመታት ያስቆጠረውን የመተማ እንስሳት ማቆያ ወደ ስራ በማስገባት በድንበር የሚካሄደውን ህገወጥ የቁም እንስሳት ንግድ ለማስቆም እየተሰራ ነው ብለዋል።
ገንዳውሃ ከተማም ቁርጠኛ ሆኖ እንዲሰራ አቅጣጫ አስቀምጠናል። ወረዳዎችን መተማ ወረዳ፣ መተማ ዮሐንስ፣ ምዕራብ አርማጭሆን፣ ሌሎች የሚመለከታቸውን አቀናጅተን ለመስራት የሞከርን ነው። በመምሪያ ደረጃ የሚመለከታቸውን ሁሉንም መምሪያዎች አካተናል። የየራሱን ድርሻ ወስዶ እንዲሰራና በቅንጅት ለመስራት በቁርጠኛ ወደ ተግባር እንዲገባ ለማድረግ ጥረት ተደርጓል።
ዞኑ በተለያዩ ዘርፎች ሰፊ ሀብት ያለበት በመሆኑ የተፈጠረውን የጸጥታ ችግር እንደ መልካም አጋጣሚ በመጠቀም በህገወጥ መንገድ ለመበልጸግ ጥረት የሚያደርጉ አካላትን መቆጣጠር እንደሚገባ የተናገሩት ደግሞ የምዕራብ ጎንደር ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አንዳርጌ ጌጡ ናቸው።
ይህን የምክክር መድረክ ተከትሎ ደግሞ ጥብቅ የሆነ ቁጥጥርና ክትትል አድርገን ወደ አጎራባች ሀገር እየወጣ ያለውን የእንስሳት ሀብት መከላከል ያስፈልጋል ማለት ነው። በየደረጃው የጠራናቸው አጋር አካላትም ጉዳዩን በሚገባ ተገንዝበው የራሳቸውን አሻራ በተናጥልም በጋራም ለመወጣት ተልዕኮና ኃላፊነት ሰጥተናቸዋል። ሁሉም በዚህ ልክ አስቦ ለመስራት ዝግጁ ነው። መድረካችን የፈጠርነው በዚህ ልክ ስራ ለመስራት ታስቦ ነው።
ህገወጥ የቁም እንስሳት ንግድን በማስቆም የአካባቢው ማህበረሰብ ከዘርፉ ተጠቃሚ እንዲሆን የመተማ የእንስሳት ማቆያን ወደ ስራ ለማስገባት እየተሰራ ነው ብለዋል።
ገቢ በሚያስገኝ መልኩ quarantine ኑ functional እንዲሆን እኛም ግፊት እያደረግን ነው። የክልሉ መንግስትም ድጋፍ እያደረገ ነው። በእርግጠኝነት ይሄ functional ከሆነ ጊዜ ጀምሮ በህገወጥ መንገድ የሚወጣ እንስሳት አይኖርም። ህጋዊ በዚህ ዘርፍ ተሰማርተው የሚያደልቡ ሰዎችም የገበያ መዳረሻ አግኝተው በዘርፉ ራሳቸውንም አካባቢያቸውንም የሚጠቅሙበት ሂደት ይፈጠራል ብለን እናስባለን።
የኮንትሮባንድ ንግድ የሕዝብንና የመንግስትን ኢኮኖሚያዊ ገቢ በማሳጣት ስርዓት አልበኝነት እንዲስፋፋ መንገድ የሚከፍት በመሆኑ ለማስቆም በቅንጅት መስራት እንደሚገባ የመተማ ዮሐንስ ጉምሩክ ቅርንጫፍ አስተባባሪ አቶ አማረ ብርሌ ተናግረዋል። ህገወጥ የቁም እንስሳት ንግድ በስራቸው ላይ ጫና እያሳደረ በመሆኑ ጥብቅ ቁጥጥር እንዲደረግ በቁም እንስሳት ንግድ የተሰማሩት አቶ የቆየ ብርሃን ጠይቀዋል።
ክትትል ቢደረግልን እንትን ቢል ህጋዊ ነጋዴዎች፣ ግብር ከፋዮች ተጠቃሚ እንሆናለን፣ እንሰራለን። ከዛም ግዢ አሁን ህገወጥ ነጋዴ የሚገዛው ግዢ over ነው የሚገዛው። ምን ወጪ የላቸውም። እኛ ግብር እንከፍላለን እና ያዋጣና ስግን አዋጣንም። እዚህ ላይ እነሱ በደንብ ይሸጣሉ፣ እኛ አንሸጥም። አሁን ማስረን ያለው አሁን የተወሰኑ ወሮች የመሸጥ አየሩ አንተ አልገባልኝ ብሎ።
ዞኑ ከፍተኛ የእንስሳት ሀብት የሚገኝበት በመሆኑ በዘርፉ የሚሰማሩ አልሚ ባለሀብቶች በአካባቢ በመምጣት እንዲያለሙ የዞኑ ንግድና ገበያ ልማት መምሪያ ጥሪ አቅርቧል።
በሰሜን ጎንደር ዞን ደባርቅ ከተማ አስተዳደር የሚገኘው የደባርቅ ሆስፒታል የአገልግሎት አሰጣጡን በማሻሻሉ ተገቢውን ግልጋሎት እያገኙ መሆኑን ተጠቃሚዎች ተናገሩ። የማስፋፊያ ክፍሎችን በመገንባትና ግብዓቶችን በማሟላት የተገልጋዮችን እርካታ ለመጨመር እየሰራ መሆኑን ሆስፒታሉ አስታውቋል። ተጨማሪውን ያየፈንቴ ይነግረናል።
በሰሜን ጎንደር ዞን በደባርቅ ከተማ አስተዳደር በደባርቅ አጠቃላይ ሆስፒታል ላይ እንገኛለን። በዚህም የሆስፒታሉ አገልግሎት አሰጣጥ ምን እንደሚመስል ከታካሚዎች ጋር ቆይታ አድርገናል። በቆይታችንም በሆስፒታሉ አገልግሎት አሰጣጥ ደስተኛ መሆናቸውንና ጥሩ አገልግሎት እያገኙ መሆኑን ታካሚዎች ነግረውናል።
ሲሳ አለማየሁ ሽንት ዘጋኝ፣ የሽንት ቱቦ አገቡልኝ። በሳምንት በሁለት ሰንበት በወር እያስቀየርኩ ዝም የዚህ ከረምኩኝ። የዚህ ጥሩ አገልግሎት ነው የሰጡ። ትናንትና ሰሩልኝ። አገልግሎቱ በጣም ጥሩ ነው።
መምህር አበበ ለገሰ እባላለሁ። ድሮ ከካርድ ክፍል ጀምሮ ነው ችግር የነበረው። አንደኛው ወረፋ ላይ ችግር ነበር። ሙያተኛውን በአግባቡ አታገኘው ነበር በየቦታው ትንሽ አስቸጋሪ ነው የነበረ። አሁን ላይ ስመጣ ግን ከመጀመሪያውም ጀምሮ ከካርድ ክፍል ጀምሮ ያለው በጣም ምቹ ነው። ላቦራቶሪ ለማሰራትም ከሁለቱም ቦታ ነው ያሰራው። እነዚህ ቀላል ናቸው። በተወሰነ ደቂቃ ውስጥ ነው ያለቁልኝ።
ታካሚዎች ወደ ሆስፒታሉ ሲመጡ የተሻለ አገልግሎት እንዲያገኙ እንዲሁም ደግሞ በአገልግሎቱ ረክተው እንዲመለሱ ሙያዊ ጥረታቸውን እያደረጉ መሆኑን የተናገሩት የጤና ባለሙያዎቹ በተለይም የግብአት አቅርቦት ችግር መኖር በሙያቸው ላይ ጫና እያሳደረ እንደሚገኝም ነግረውናል።
ዶክተር ሰይፍ ያሬድ አበባው እባላለሁ። ከቀዶ ጥገና glove ጀምሮ የሰመመን መድኃኒቶች በአብዛኛው አንዱ ቢጠፋ አንዱ ተሟልቶ ሙሉ ለሙሉ ተሟልቶ የሚገኝባቸው ሁኔታዎች በጣም ትንሽ ነው። ስለ ኦፕሬሽን ክፍል ካወራን በአማካይ አራት አልጋ ሊኖረው ይገባል። የኦፕሬሽን አልጋ እኛው ሁለት ነው ያለን። ሁለት ስንሰራ ምንድነው አንተ በቀጠሮ የሚሰራውን እየሰራ በአጋጣሚ ደግሞ ቀዶ ጥገና ደግሞ ድንገተኛ ቢመጣ በዛ ላይ የምትወልድ እናት ቢመጣ ሶስት መስር ማስተናገድ አይችልም። Clinically መጠቀም የምንችለውን ነገሮች በ clinically እያየን እነሱን ለማስተናገድ እየሞከርን ነው።
ዶክተር ገብረ ህይወት ውበት እባላለሁ። የደባርቅ ጠቅላላ ሆስፒታል የውስጥ ደዌ ስፔሻሊስትና የ medical director ነኝ። በላቦራቶሪ department አሁን ባለው ነባራዊ ሁኔታ የጉበትን ሁኔታ፣ የኩላሊትን ሁኔታ የምናውቅባቸው ምርመራዎች፣ ስለዚህ እነሱ በግብዓት አቅርቦት ምክንያት ዋና ዋናዎቹ አሁን ላይ እየተሰሩ ያልሆኑ department አገልግሎቶች ናቸው። በዚህ ምክንያት ሰዎች ወይ refer ይደረጋሉ፣ ካልሆነ ደግሞ ውጭ ላይ ሊያሰሩ ይገደዳሉ ማለት ነው።
የደባርቅ አጠቃላይ ሆስፒታል በባለፈው ዓመት ለ86 ሺህ ማህበረሰብ ክፍሎች የጤና አገልግሎት መስጠቱን የሆስፒታሉ ስራ አስኪያጅ አላምላክ ተስፋ ገልጠዋል። የሆስፒታሉን የክፍል ጥበት ችግር ለመቅረፍ ግንባታ መጀመሩን ያነሱት አቶ አላምላክ የቀዶ ሕክምና መስጫ አልጋዎችን ለማሟላት እየተሰራ ነው ብለዋል።
በዚህ ዓመት ከክልል ጤና ቢሮና የሚመለከታቸው አካላት ጋር በመነጋገር አሁን ላይ እንግዲህ ለቀጣይ ችግር ሊፈታ የሚችል ማስፋፊያ ግንባታ ብሎክ ፈቅዶልናል። በተለይ ደግሞ የድንገተኛ ክፍልን service የሚሰጥ አሁን የግንባታ ስራ ተጀምሯል። በተለይ ደግሞ የ class ጥበቱን ሊቀርፍ የሚችልበት ሁኔታ ይኖራል ብለን በተስፋ የምንጠብቀው ነው። በቀጣይ ደግሞ አሁን የተጀመረልን ግንባታ ሲያልቅ አራተኛው OR table ይኖረናል ማለት ነው። ይህም መሰረት አድርገን ችግሮችን ለመቅረፍ ጥረት እናደርጋለን።
የሆስፒታሉን የአገልግሎት አሰጣጥ ይበልጥ ለማዘመንና የሕክምና መስጫ ቁሳቁሶችን ለማሟላት ከአጋር አካላት ጋር እየተሰራ እንደሚገኝ አብራርተዋል።
ከሕክምና ማቴሪያሎች ጋር ተያይዞ የነበረ ጥረት ነበር። እሱንም ቢሆን ደባርቅና የአካባቢው ተወላጆች አዲስ አበባ የሚኖሩ ከደባርቅ ዩኒቨርሲቲ ጋር በመተባበር Human Bridge ከተባለ ግብረሰናይ ድርጅት ድጋፍ ተደርጎልናል። በቅርቡ ነው የተረከብን ማቴሪያሎችን። አሁን ከዚህ በፊት የማደንዘዣ መድኃኒት እጥረት ነበረ። እሱን ICRC ከተባለ ግብረሰናይ ድርጅት ጋር በመጻጻፍ መድኃኒቶቹን እንዲመጡ አድርገን አሁን ባለው ነባራዊ ሁኔታ እሱ ላይ ችግር የለም። የላቦራቶሪ service ኡ ላይ ነው ችግሩን መፍታት ያልቻልነው ማለት ነው።
የደባርቅ አጠቃላይ ሆስፒታል በዞኑ ወደ 1.2 ሚሊዮን ለሚሆኑ የማህበረሰብ ክፍሎች አገልግሎት እንደሚሰጥ ከሆስፒታሉ የተገኘው መረጃ ያመለክታል።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ጎንደር ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች እስካሁን ስትከታተሏቸው የቆያችሁን ይመስሉ ነበር። ከዜናዎቹ ጋር እኔ እመቤቱ ነኝ አብሬያችሁ ቆይታ አደረግኩ። መልካም ጊዜ ይሁንላችሁ።